ለማስሞክሪ ብዬ ስንት ጊዜ ነው የነገርኩሽ? ቆይ ጆሮሽ አይሰማም?
አንቺ ስለ እኔ ምንም አይመለከትሽም። የራስሽን ኑሮ ኑሪ።
ለማን ነው ደግሞ እየተሰራ ያለው ምግብ?
አይመለከትሽም።
አንቺ ምንም ያጠፋሽው ነገር የለም። በሆነው ባልሆነው ራስሽን አትውቀሽ።
ብርሃኔ ነች የአደይን አድራሻ ጠቁማኝ እዚህ የመጣሁት።
በፍጹም ያልጠበቅኩት ነገር ነው አሽዬ። በእውነት ስለመጣ በጣም ደስ ብሎኛል።
መምጣቴ ምን ጠቅሞኝ? እምዬን እዛ ትቻት እንደገና አደይን የባሰ አደጋ ውስጥ ልከታት።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ የቻናል ተከታታዮች ፍቅር ሰላም ለእናንተ ተመኘው። ለቻናሉ በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ላለው አስተማሪውና ተወዳጁ አደይ ድራማ በዛሬ ክፍል ይዘን መጥተናል። ጠቃሚ ያልናቸውን ሀሳብ ለእናንተ ልናካፍል ነው። አስተያየትም እንዲሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አሹ ከገጠር ከተማ ሮማንን ይዟት መጥቷል። አሁን ላይ ባለችው ገንዘብ አልጋ ቤት ተከራይቶ አስቀምጧታል። ከዛ የሶስት ቤት እንግዲህ የ3 ወር የቤት ኪራይ ከፍሎ ማለት ነው። አደይን በማፈላለግ እንግዲህ እህቷ ብርሃኔ በነገረችው አድራሻ መልኩ ነበር ወደ አደይ ቤት ያቀናው። እንግዲህ ከአደይ ጋርም ሲገናኙ የኔ ብጤ መስሎ ይህንን መንገድ ተጠቅሞ እሷ ሊፈልጋት የመጣበት መንገድ ጫኔ ስለተከታተላቸው እንዳይዘው እንደነበረ እየነገራት ነው ማለት ነው። እሷም በሆነው ነገር ደንግጣ እህቷና እናቷንም እያሰበች አደጋ ውስጥ ገቡ ማለት ነው በማለት እንግዲህ ይህን ሀሳቡን አድምጠው አሁን እኔ መውጣት አልችልም፣ እኔ ቢሆን ይህ ህይወት ያሰጋል፣ በእኔ ቦታ እንግዲህ ልተካ ሊሊ አብራችሁ ትሁን በማለት ትነግረዋለች። እንግዲህ እሷም አሁን ላይ ሊሊን ገብታ እያወሩ በነበሩበት ስለነበረ እባክሽን ተረጅኝ መጥተዋል እነሱ፣ ስለዚህ በእኔ ቦታ ሂጂና ግዢ ትላታለች። ከአንዳንድ ሊሊ ምሽ ብላት እንግዲህ ዳይመንድ ወዳለበት ቦታ አገናኘኝና እሱ እንዳረገ ያደርገኛል ስላለም አንቺንም ችግር ውስጥ አልከትሽም ብሏታል። እንግዲህም ሁሉ ታሪክ ሲወራ ፍቅርም አዳምጣ ነበረ ነገሩም ማለት ነው። ለእሷ ሌላ እድል የተመቻቸላት ይመስላል አደይን ለማጥቃት ማለት ነው። ታዲያ ከሊሊ ጋር እንግዲህ እየሄዱ እያለ ወደ እነ ዳይመንድ እና ኪንጎም የሰው ስልክ ሰርቀው ያው የዘውትር ስራቸው ስርቆት ስለሆነ ሲሮጡ ገፍትሮት ሂዶ ነበር። ደመቀ ነው የገፈተረኝ፣ የኔ ደመቀ እንዴት የገፈተረኛ ብሎ በነገሩ ይገረማል። ስራ ላይ ናቸው መሰል ብላ እንግዲህ መልስ ስትሰጥ፣ ምክንያቱም መስረቃቸውን ታውቃለችና ሊሊ ማለት የእሱ ስራ ከተማ ገብቶ መሮጥ ነው ወይ ሰፈራችን አስጠራ ወይ ሯጭ ሆነልኝ እያለ በጣም በሚያስገርም ሁኔታ ስለ ሩጫውና እሱን አይቶት እንዳልሆነ ገፍትሮት የሮጠው ተረድቶ ሲደሰት ሊሊም ሳቋ አሸንፏት ነበር ማለት ነው። ታዲያ ነገሩ ባይገባውም ችግር የለውም እንሂድ አሁን ብላ እንግዲህ ተከታትላቸው እንደመቀና ኪንጎ ካረፉበት ቦታ አሹን ይዘው ትሄዳለች። ምን ሆናችሁ ነው ስትልም ጠይቃ ነበር። አንቺ ያራድዬ ልጅ ነሽ የገባሽ ምን ነው ምናምን ይላታል። እኔ እንደዛ ሳይሆን ሰው ይፈልጋል ደግሞ ማንም እየተከተላችሁ አይደለም ተረጋጉ ብላ እንግዲህ መልስ ትሰጣለች። ማንም እንዳልተከተላቸው ስታቅ እንግዲህ ስትነግራቸው ይህን ሲያውቁ ደስ ይላቸዋል። ያየው አሹን ነበር ማይሆን አቅቶታል። ደመቀ በደስታ ነበር አሹ ብሎ ከርቀት እንግዲህ ሂዶ አቅፎት ሰላም ያለው እንኳን መጣ እንኳን አገኘኸው ይለዋል። እንግዲህ ሮማንን ይዟት እንደመጣ ሊገላት እንደነበር ብዙ አደጋ እንደደረሰባት በጫኔው ይታወቃል። ቀድሞም እሱ ገንዘብ ለመላክ ለእነሱ እየጣረ እንደነበር የማንረሳው ነው። ታዲያ በጣም ተደስቷል ሮማን ከዛ ቦታ ወጥታ መምጣቷ። የእሱ እናት ደግሞ አሁን ላይ ታማ በችግር ውስጥ እንዳለች ብርሃኔ ብቻ ናት ያለቻት እያለም እንግዲህ ብርሃኔም ቢሆን ጫን እንደሚመኛት ሁለት ሚስት አድርጎ መኖር እንደሚፈልግ እየነገራት ነበር። ብርሃኔ እህቱ እንደሆነች ሮማንም እንዲሁ አደይንም እንደዚሁ ለለምለም ነግሯት ነበር አሸናፊ። ታዲያ አሁን ላይ እንግዲህ ያው የምትንከባከባት የአደይ እህት ስለሆነች ችግር ቢያደርስባት አባቷ ጎበዝ ስለሆነ እየተፈራ ነው እንጂ ያለማሰብ ሰጥቷል። ወደ እንግዲህ ያሳረፈበት ቦታ ላይ ይዟት ይዞ እነሱም መሄድ ማየት እንዳለባቸው ነ ሊሊም እየጠየቁት ነበር። ደመቀም እንዲሁ ይዟት ሄደዋል። ደመቀም ሮማንን አግኝቷታል። አንቺን የመሰልሽ ልጅ በዚህ ስቃይ በማለት እንኳንም ወጣሽ ከተማ ብሎ በጣም ተደስቶ ሊሊ የምትሆን እዛው እያዋራቻት ነበር። ፍቅር ግን ይህን እድል ተጠቅማ በሌላ በኩል አደይን አሁን ላይ ጫኔን ራሱ እዚሁ ቤት ድረስ ሳሎኔ ነው ይዣቸው የምመጣው፣ ሁሉንም ነገር ሰምቼልሻለሁ፣ ሮማና አሸናፊ መጡ አይደል ጠፍተው ስትልም እንግዲህ ትናገራለች። አደይ ልትለምላት ሞክራለች፣ በትህትና እያነገረቻት ነው። ምክንያቱም አንቺም ሴት ልጅ ነሽ፣ እኔ ራሴን ለማሸነፍ ነው በቃ ከሀገር ጠፍቼ መጥቼ እዚህ በሰቀቀን ምኖረው። ሮማንም ቢሆን እዚህ መምጣቷ የሚያስደስት አይደለም፣ እንደኔው የሰቀቀን ህይወት ልትደግመው ነው። ሴት ነሽ ባክሽ ተረጅ ብትልም ልታሳዝኝኝና አትሞክሪ፣ የመቼም ለማንም አላዝንም፣ ምልሽን ሁሉ ታደርጊያለሽ።
በማለት አስፈራርታ ከዴብ ትርቂያለሽ፣ ዴብ ደግሞ ከኔ ጋር ይሆናል በማለት ብዙ ነገሮችን እሷን አስፈራርታታለች። አደይ ይህ ጉዳይ ከባድ ሆኖባታል። እሷ በጣም ተጨንቃ በበረንዳ ላይ ቁጭ ባለችበት ነበር ዴብ ወደ እሷ ይመጣል። የሆነውን ምን ሆነሻል ብሎ ይጠይቃል። እንግዲህ አሹ ሮማንን እንግዲህ ታውቃቸዋለህ አይደለ? እዛ ቦታ ሂደን ሳለ መጡ እኮ ትለዋለች። ምን ተፈጠረ ሲል ፍቅር እንደምታስፈራራትና ልትጠቀምባት እንደሆነ ጫኔ ልታመጣው እንደሆነ እንግዲህ ከአባቷ ጋር ያለችበትን ቦታ ልትጠቁም እንደሆነ ትነግረዋለች። ይህም በፍጹም አታደርግም፣ እኔ ይህን ስራ የኔ ነው ተይውልን አትጨነቅ ይላታል። እንግዲህ ሂዳም አሁንም በክፍሏ ውስጥ ስልክ እያወራሽዋለች። በሳት ታንኮኪ ገብ ብላ እንግዲህ ትጮህባታለች ፍቅር አደይ ላይ ይቅርታ ብላ የምትፈልጊውን ሁሉ ላድርግልሽ፣ ግን አንቺ ያሰብሽውን አታድርጊ ብትላትም እንኳን ይህን ካልሽማ ዴቭ የኔ እንዲሆን ታድርግና ከዚህ ቤት ውልቅ ታያለሽ ስትልም ዴቭ እሱ ወደ አንቺ እንዲመጣ እኔ የማድረግ መብቱም አቅሙም የለኝም፣ እዚህ ቤት ውጭ ካልሽኝ ግን እወጣለሁ ስትል የዴቭን ልብ ይዘሽ ከወጣሽ ለእኔ ያንቺ መውጣት ምን ትርጉም ይሰጣል? ስትልም እንግዲህ ስታስፈራራት በድጋሚ ዴቭ ከኋላ ሆኖ ነገሮችን እያዳመጠ ነበረ። ታዲያ እንግዲህ አደይን ውጭ ፍቅርን ላዋራት ይላታል። ፍቅር ደግሞ ሰፍ ብላ በፍቅር የሚያወራት መስሏታል። ለምን ታስፈራራታለሽ ይልና ሁሉንም ነገር በራሷ አንደበት እንደሰማ ከአደይ እንዳልሰማ ይነግራታል። አደይ ናት የነገረች፣ በፍጹም እኔ እንደውም ይምጡና ከቤት ይረፉ አልኩ ስትል የውሸት መላት ስትደረደር እሱ ካልሽ አሁን ይምጡ እዚህ ቤት ይረፉ ካላልሽ ደግሞ ይላታል። እናቴ ልጠይቅ መጀመሪያ ብላ እንግዲህ ሁለተኛ ሌላ ሀሳብ ስታስብ ውሸቷ እንደሆነ ስለገባው በውሸት ሽፈሪ አርፈሽ ተቀመጭ፣ አደይን ምንም ስታረጊያት እንዳላይሽ ብሎ አስፈራርቷት ወጥቷል። ይቺ የተረገመች ስትልም ፍቅር ተናዳለሽ ማለት ነው። ምግብ እየሰራች ወደ እነሱ ይዛላቸው ልትሄድ በነበረበት ለማን ይሄን ምግብ ምሰሪው በማለትም ትጮህባታለች። አይመለከትሽም ስትል እንዴት በቤቴ አስቤዛ አይመለከተኝም ብላ ከሷ ጋር ጩኸቷን ስቀውጠው እንግዲህ ዴቨን በመሀል እንግዲህ መጥቶ ነበር ማለት ነው። የምሰራው ምግብ ላይ መርዝ ይሁን ምንም ባናቅም የሆነ ነገር ጨምራበታለች ፍቅር ማለት ነው። ዴቭና ዴም ፍቅር እንግዲህ ድስት ከፍታ እያማሰለች ማግኘቷ ለእነሱ ግሩም ሆኖባቸዋል። እንዴትስ እያሉ ጥያቄም ፈጥሮባቸዋል። እዛ ምግብ ውስጥ ግን የጨመረችው ነገር አለ። ደንግጣም ነበር ዴቭም ሆነ አደይ ሲያዋሯት እነሱም ቢሆን ተጠራጥረዋታል። ነገር ግን ያው ምን ትጨምር ምን አላዩም ባይናቸው እንጂ ማለት ነው። ያ ምግብ ደግሞ እሷ ወደ እነሱ ይዛላቸው ልትሄድ ነው ሰርታ አርቧቸዋል ብላም ስላሰበች ደመቀም ቢሆን ስልኩን ሰርቆ ሽጦ ለእነሱ ነው ሊሰጥ የነበረው። እንደውም ኪንጎ ጓደኛው ከዚህ በኋላ ሮማን ሞታ ስራ ትስራ፣ እሱም እንደኛው ይሯሯጥ እንጂ አንተ እንደዚህ ብላ አዘልቀውም ሲል ደመቀም እጅግ በጣም በኪንጎ ላይ ተናዶ አንተ ባሰርቅ ምን የሰርቄ ገንዘቡን እስከተካፈልከ ድረስ ሌባ ነህ ሲልም በንዴት ሲናገረውም አድምጠናል። እንግዲህ ሊሊም ቢሆን አበረታታት እኔ ያለው ካጠገባችሁ ብላ እንግዲህ መሄድ እንዳለባት ወደ ቤት ተነግራቸውና ከእነሱ ጎን ለመሄድ ወደፊት ግን እንደምታግዛቸው ተናግራ ትወጣለች። ኤላም በሌላ በኩል ሊሊ ስልክ ስለማታነሳ ተጨንቋል። ወደ ዴቭም ሲደውል ቤት እንደሌለች ካደይ ጋር ተነግሮታል። ምን ገጠማት ብሎ ያው እሷም የፍርድ ቤት ቀጠሮና አክስቷ ስለምታስፈራራ ጉዳት አደረሰችባት የሚል ስጋትም አድሮበት ስለነበር ድንገት ሊዲያ ወደ እሱ ስትሄድም እንግዲህ ሊሊ ሲል እኔ ሊዲያ ነኝ ትለዋለች። አይተሻታል ወይ ብሎ ሲጠይቃት ይህ ለምን ያላየዋትም እኔ ከናኦል ጋር ነበርኩኝ ስትል ማለት ናኦል ከየት መጣ ይላታል። ተመልሶ መጥቶ ነበር ግን ዴቭ አባረረብኝ፣ ስለዚህ እሱ ሂዷል፣ እኔ እሱ ሲሄድ ደበረኝ ወደ አንተ መጣሁ ትለዋለች። ታዲያ ከናኦል ጋር ሄደች እንዴ ሊሊ ሲልም በጣም ደንግጦ ተደናግጦ እያሰበ ባለበት ድንገት ሊሊም ትመጣለች። የት ነበር ስልክ አታነሽም ብሎ ይጠይቃታል። የተፈጠረውን ጉዳይ ስለ ሮማንና ስለ አሹ ስትናገር ሊዲያ ከአንዳንድ አሹ እየመጣ ወይ በማለት እሄዳለሁ ከጠለፋ ያዳነኝ እኮ እሱ ነው በማለት ተጣድፋ መሄዷን ፈልገውና እሱን ማግኘት እንደምትፈልግ እንደምታወራው እየነገረችው ነበር ማለት ነው።
ተረጋጊ ብሏትም ሊዱ እሱን ማግኘት አለብኝ በማለት ተነስታ እንግዲህ ስትሄድ ተመልክተናታል ማለት ነው። ለአደይ ሌላ ስጋት የሆነባት ተከታትሎ ከመጡ ያገኙኛል የሚልም ስጋት ስላለ ብዙም አትውጡ እዚሁ ተቀመጡ እያሏቸውም ስለነበር እንግዲህ በዛች ጎጆ ቤት ውስጥ በተከራዩት ቤት ተደብቀው እንግዲህ አይተናቸዋል። አሸናፊንና ይዟት የመጣው ሮማንም ማለት ነው። ሮማን አሁን ላይ ደህና የሆነች ትመስላለች። ስላወጣት ከዛ ጉድጓድን በጣም እያመሰገነችው ከዛ ቦታ እኮ ይዘኸኝ ወጣህ ተመስገን፣ አመሰግናለሁ፣ በእኔ ግን ጉዳይ ችግር ገጠመክ እናትህንም ትተህ ወጣህ እያለችም ስትናገረው ሰምተናል። ስታመሰግነውም እንግዲህ አብረው ነው ከሁለታቸው ያደሩት ማለት ነው አሹና ሮማን ማለት ነው። በአንድ ቤት ውስጥ ሁለታቸው ብቻ። ሮማን ጨንቋታል። ከተኛችበት ተነስታ ተነሳሽ ወይ እያለም ሲጠይቃት ድንገት እንግዲህ ከወደ ውጭም በር እንኳኳል። በእርግጥ በር እንግዲህ ምግብ ይዛላቸው የሄደችው አደይ ናት ማለት ነው። አደይ ምግቡን ይዛ ስትወጣ ተከታትላ ፍቅርም ቢሆን ስትከተላት ደመቀ ድንገት ያገኛታል፣ ይይዛታል። እንግዲህ አንዳንድ ነገሮችን ወዴት ነው እያለ ይዞ ሲያዋራት እጅ ልቀቂ ምናምን ያለች እሱንም ስታመናጭቀው ተመልክተናል። ምክንያቱም ያሉበትን ቦታ ተከታትላ ለማየት ፈልጋለች ፍቅር ማለት ነው። አደይ ምግቡን ይዛ ወደ ለሮማንና ለአሸናፊ ምግቡን ይዛላቸው ሂዳ በር ስታንኳኳ አድምጠናል። እነሱም እንግዲህ ደንግጠዋል። ማን ነው በሚል ምክንያቱም አደይ አትመጣም እያለች ስጠይቀው ነበር። ነገ ካልመጣች ካለችበት ቦታ ሂጄ አገኛታለሁ ብሏት ነበር ለሮማን አሸናፊ ማለት ነው። ስለዚህ ከገጠርም ደውሎ ደህና እንደሆኑ በስልክም ቢሆን ሲያወራ አይተነዋል አሸናፊ ማለት ነው። ሊዱም አሸናፊ በመምጣቱ ደስተኛ ሆና ማግኘት ፈልጋ እንደነበር የማንረሳው ነው። እሄዳለሁ ብላ ተነስታ ወጥታ ስትሄድም ተመልክተናታል። አድማጭ ተመልካቾች፣ ፍቅር አሁን ላይ ሌላ ተንኮል አስባ አደይን ድጋሜ ከማትፈልገው ህይወት ውስጥ እንዳትከታት የሁላችንም እንግዲህ ምኞት ነው ማለት ነው። የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ ከወደዳችሁት like እና share በማድረግ አበረታቱኝ። አብራችሁኝ ስለቆያችሁ አመሰግናለሁ።